ሰላም የአደይ ድራማ family ዎች፣ የአደይ ድራማ ቤተሰቦች እንዴት አላችሁ? ሁሉ ሰላም ነው? ሁሉ peace ነው? እኔ ጋር ሁሉ peace፣ ሁሉ ሰላም ነው። እንግዲህ አደይ ድራማን እንዳያችሁት በጣም የሚደንቅ አካሄድ ነው የሄደው። ቅምጥል በጣም አዝናለች። ልቧ ተሰብሮ ነው የቆመው ድራማው። ቅምጥል ያው በኪንጎ ስለተናደደችበት ነው የዘጋችው እንጂ በጣም ነው የምታፈቅረው እና
በቃ ቅምጥል የሉም እኮ ሄዷል መኪናው።
አያደርገውም አደይ፣ ኪንጎ ጥሎኛ አይሄድም። እሺ አያደርገውም።
በቃ የለም፣ አንድ መኪና ነው የነበረው፣ እሱም የለም።
አደይ ኪንጎ ጥሎኛ አይሄድም። እኔ እኮ ስለተናደድኩበት እንጂ እወደዋለሁ። አደይ ይኸውልሽ፣ ላጣው አልፈልግም።
ኪንጎና ዳይመንድ መሄዳቸውን ከሮማን ስትሰማ ቀጥታ እየተሯሯጠች ወደ አደይ ቤት ነው የሄደችው። አደይ ቤት ከሄደች በኋላ እንዳያችሁት በጣም በሚገርም ሁኔታ ተያይዘው ኪንጎና ዳይመንድን ለመፈለግ ነው የሄዱት። እናም ትራንስፖርት ከሚያገኙበት ቦታ ድረስ ሄደው ፈልጓቸዋል። ነገር ግን ያው አላገኟቸውም። እናም ዳይመንድ ቅምጥል በጣም አዝና ተስፋ ቆርጣ በጣም በብስጭት ውስጥ ሆና መሬት ላይ ቁጭ ብላ ስታዝን ነበር እና አደይም በጣም ግራ ተጋብታ ነበር። እንዳያችሁት በጣም የሌለ over ነው ግራ የተጋባችው። ብቻ ኪንጎና ዳይመንድ ሄደዋል ወደ ገጠር ወይስ አልሄዱም? ምን ታስባላችሁ? በዚህ ጉዳይ ላይ ያላችሁን ሀሳብ ያላችሁን አስተያየት አስቀምጡልኝ። በሌላ በኩል ደግሞ እንዳያችሁት ለሊ የባቡሬን እናት treat ለማድረግ እየሞከረች ነበር። ያው ነገር ግን በጣም ከባድ ነው። እሷን treat ማድረግ በጣም ከባድ ነው። ያው mental disorder ስለሆነች እሷን እንደዚህ just በወሬ ብቻ just የውስጧን በማውራት treat የምትደረግ አይነት ሴት አይደለችም። Medical treatment ያስፈልጋታል። እንደዛ ነው የማስበው እኔ። ለለሊ ይሳካላታል? እርግጠኛ ነኝ እኔ አይሳካላትም፣ በፍጹም አይሳካላትም። ይሄ treatment ቷ አይሳካላትም ብዬ ነው የማስበው። ባቡሬ ራሱ ልጅሽ ነኝ ብሎ ሲያወራት ነበር፣ ሲያቅፋት ነበር። እኔ ወንድ ልጅ የለኝም ብላ ስትጨው ነበር እና ሁላ ልትመታው ነበር። መጨረሻ አካባቢ ልትፈነክተው ሁላ ነበር። ብቻ ትቷት ነው የሄደው። በሌላ በኩል ደግሞ እንዳያችሁት ቤዛን ይዟታል። እንግዲህ አሹ እያሯሯጠ ይዟታል። ማምለጥ አልቻለችም። ከአሹ ማምለጥ በፍጹም አልቻለችም። አሹ ይዞ መልሶ አስሯታል። ከዛን እዛ ሲያወሩ ነበር። ፍቅር እጇ እንዳለበት የፍቅር ትዕዛዝ የፍቅር ምክር እንደሆነ ይህ ጉዳይ ስታወራቸው ነበር እና በዛ time ደግሞ ሩታ ፍቅር ላይ እና ቤዛ ላይ ስትጨው ነበር። እንዴት እንደዚህ ታደርጊያለሽ ስትላት ነበር። ፍቅርን ዴቭ ላይ እንዴት እንደዚህ ታደርጊያለሽ ብላ የሌለ ስትቀውጥ ነበር። ያው ፍቅር በሆነ በስምምነት ለማስወጣት ስታስብ ነበር። እኔ እንደሌለውበት ትናገሪያለሽ ከዛ እንፈታሻለሁ ምናምን አይነት ወሬ ስታወራት ነበር። ነገር ግን ሩታ በፍጹም አይሆንም፣ አንቺ ከዚህ ቤት መውጣት አትችይም፣ ቅጣትሽን ተቀብለሽ ነው የምትሄጂው፣ አለቅሽም፣ አትወጪም ምን እያለው እዚህ ስትላት ነበርና ሩታ እያለች መውጣት አልቻለችም፣ ልትለቃትም አልቻለችም። ብቻ በጣም በሚገርም ሁኔታ መጨረሻ ላይ እንዳያችሁት ከእግሯ ላይ ያለውን ፈታ ለማምለጥ በሩን ስትከፍት ነበረ። ቤዛ በሩን ከፍታ ስትወጣ በር ላይ ፍቅር ነበረች። ያው ፍቅር አትይዛትም፣ ራሷም ስላለችበት ዝም ብላ ነው የምታሳልፋት ብዬ ነው የማስበው። እናንተ በዚህ ጉዳይ ላይ ምን ታስባላችሁ? በዚህ ጉዳይ ላይ ምን ታስባላችሁ? እስቲ የምታስቡትን ግምቶቻችሁን በ comment መስጫ ሳጥን ላይ ያስቀምጡልኝ። ሌላ በኩል ደግሞ ያው ሄለንን አይታችኋታል። አዲስ character ተጨምሯል። ደስ ይላል፣ ደስ ትላለች።
የአበበ የከንፈር ወዳጅ ነበረች። ያው ከአበበ ጋር ልታስተዋውቀው ምናምን ስትሞክር ነበረ። ብርሃን ስትሞክር ነበር። ያው እሱ ግን ብቻ ሰላም ምናምን ብሏት ብቻ ነው የተመለሰው። እንደ ድሮ አይደሉም፣ ረስቷታል፣ ረስቷታል። በሚገርም ሁኔታ ረስቷታል። እነ ዳይመንድ እና ኪንጎ ደግሞ ወደ ገጠር ሄደዋል። ዳይመንድ እና ኪንጎ ይሳካላቸዋል? ዳይመንድ ይሳካለታል? የአባቱን መሬት ይወርሳል ወይስ አይወርስም? የአደይ አባትስ ምንም ንብረቴን አሳልፌ አልሰጥም ለማንም እንትን ምናምን ሲል ነበር እና በጀግንነት ሲያወራ ነበር። ንብረቱን አሳልፎ እንደማይሰጣቸው አስረግጦ ሲናገር ነበር። በመካከላቸው አሁን ምን ሊፈጠር ይችላል ብላችሁ የምታስቡትን ሀሳባችሁን፣ አስተያየቶቻችሁን፣ ግምቶቻችሁን በሙሉ በ comment መስጫ ሳጥን ላይ አስቀምጡልኝ። ቻናል ደግሞ አዲስ ከሆናችሁ subscribe በማድረግ የደወል ምልክት